የጤና አገልግሎትን በእኩልነትና በጥራት ማግኘት የሁሉም መብት ነው። የጤና አገልግሎት የተገልጋዩን ክብርና ሰብአዊ ልዕልና ጠብቆ ያለምንም ልዩነት ለሁሉም ዜጋ በሁሉም ተቋማት በጥራትና በእኩልነት ሊሰጥ የሚገባው የዜጎች መብትም ጭምር ነው። ሆኖም በሀገር አቀፍ ደረጃ የሚገኙ የተለያዩ የመንግስትና የግል ጤና ተቋማት ከጤና አገልግሎት አሰጣጥ ጥራትና ቅልጥፍና፣ ዝግጁነት እንዲሁም ከተገልጋዮች እርካታ ጋር በተገናኘ በተለያዩ ጊዜያት ቅሬታ ይቀርቡባቸዋል። መንግስት መሰረታዊ የጤና አገልግሎት ተደራሽነትን በማስፋት የሕዝቦችን የጤና ሁኔታ ለማሻሻልና በጤና ተቋማት የሚሰጡ የጤና አገልግሎቶችም ጥራታቸውን የጠበቁ እንዲሆኑ የፖሊሲ አቅጣጫዎችንና የማስፈጸሚያ ስልቶችን በመንደፍ ለጤናው ዘርፍ ስኬት እየሰራ መሆኑን ይገልጻል። የጤና ሚኒስቴር ትኩረት ሰጥቶ ከሚሰራባቸው ስራዎች አንዱ የኢኖቬሽንን አቅም በመጠቀም የጤና እንክብካቤ ጥራት፣ ደህንነትና ፍትሐዊነትን ማሻሻል መሆኑ ይታወቃል። በመሆኑም ይህንን የጤና ስርዓት ውጤታማ በማድረግ በዘርፍ የሚጠበቀውን ውጤት ለማምጣት እንዲሁም ለማህበረሰቡ ጥራት ያለው የጤና አገልግሎት ለመስጠት የሚያስችል አገር አቀፍ አክሬዲቴሽን ፍኖተ ካርታና ስታንዳርድ የማበረታቻ ስርዓቶችን አዘጋጅቷል። ይህ ፍኖተ ካርታና ስታንዳርድ ህብረተሰቡ በተደጋጋሚ በጤና ተቋማት ላይ የሚያቀርባቸውን ጥያቄዎችና ቅሬታ የሚፈታ ነው ይላሉ ኤንቢሲ ያነጋገራቸው የዘርፉ አካላት።
Of course ይመልሳል። አንደኛ የህብረተሰቡን ጤና ላይ ያለው ከጥራት ጋር ተያይዞ ያሉ ችግሮችን ይቀርፋል። ለሕክምና ወደ ውጭ የሚወጡ ተገልጋዮችም ጭምር ወደ ውጭ የሚወጣውንም የ foreign currency የውጭ ምንዛሬንም ማስቀረት ይቻላል።
ታካሚ መጥቶ ከሚጠቀምበት infrastructure ጀምረው የምንጠቀምበት የሕክምና መሳሪያዎች፣ እነዚህን አገልግሎቶች ደግሞ የምንሰጥበት process፣ ከዛ በኋላ ከታካሚዎቻችን ጋር የምናደርጋቸው ግንኙነቶች፣ ውጤቶቻችንን የምንቆጣጠርባቸው መንገዶች ገና ናቸው፣ መሻሻል አለባቸው። ከተቋም ተቋም እንደዚህ በከተማ በአገር ተብሎ ደግሞ ሙሉ የጤና ስርዓቱ የተሻሻለ እንዲሆን ያደርጋል ማለት ነው።
በዋናነት እንግዲህ ማህበረሰባችን ምን ይፈልጋል ከሚለው ነው ሁሌ የምንነሳው። ጥራቱን የጠበቀ፣ ለኢኮኖሚው የማይከብደው፣ ለኪሱን የማያራቁት፣ ለድህነት የማይዳርገው አገልግሎት ማግኘት ነው ማህበረሰብ የሚፈልገው። ስለዚህ ይሄን ለማግኘት ደግሞ ተቋማት ወጪ ቆጣቢ መሆን መቻል አለባቸው። ጥራት ያለው አገልግሎት መስጠት ይኖርባቸዋል። ጥራቱን የጠበቀ፣ ደህንነቱን የጠበቀ፣ እንዲሁም ደግሞ ወጪው ለሕክምናው አገልግሎት የሚያወጣው ወጪ ለሌላ የፋይናንስ ችግር የማይዳርገው በሚሆን መንገድ እንዲሰጥ ትልቅ እመርታ ነው የሚያሳየው።
በዋናነት የአገልግሎት ተደራሽነትን፣ የአገልግሎት ጥራትን፣ safety ን ጨምሮ እንደዚሁም የህሙማንን ላይ ያተኮረ አገልግሎት መስጠት እንዲቻል ይረዳል። ስለዚህ ከዚህ አንጻር የ safety፣ quality፣ equity እና access እና patient centeredness የምንላቸውን ያሳካል ብለን እናስባለን።
ሀገር አቀፍ የሕክምና አገልግሎት accreditation ፕሮግራም ትልቅ የጤና አገልግሎት ጥራት፣ ደህንነት ላይ ትልቅ ለውጥን ያመጣል። አንድ የታወቀ ትልቅ ስትራቴጂ ነው። በዚህ በ accreditation ፕሮግራም የግልንም የመንግስትንም የሕክምና አገልግሎት አቅራቢ ድርጅቶችን ሳይለይ ለባለቤቱ፣ ለሕክምና ተገልጋይ ባለቤቱ ጥራቱን የጠበቀ፣ ደህንነቱ የተረጋገጠ የሕክምና አገልግሎት እንዲቀርብ ትልቅ ስትራቴጂ ነው።
የጤና አገልግሎት ቁጥጥር ስርዓቱ ላይም ቢሆን ክፍተቶች አሉ የሚለው የጤና ሚኒስቴር እነዚህን ክፍተቶች ለመሙላት አገር አቀፍ አክሪዲቴሽን ፍኖተ ካርታና ስታንዳርድ ጠቀሜታው የጎላ ነው ይላል። በዚህም የጤና ተቋማት የሚሰጡት አገልግሎት ደረጃ መመዘኛ ነጥብ ተቀምጦላቸዋል ብሏል።
ቁጥጥር ስርዓቱ ወይም regulation ኑ ላይ ስንመለከት ያው የኢትዮጵያ የጤና አገልግሎት regulation ስርዓቱ ያው ጠንካራ ነው ማለት ይቻላል። ተቋማቶችም አሉን። በዚህ በክልል ደረጃ ተቋማቶች አሉ። በፌዴራል ተቋም ደረጃ ይሄንን የሚያስተገብሩ የራስ የሆነ አደረጃጀት አለ። ነገር ግን ደግሞ ያንን ወደ መሬት ማውረድ ላይ ክፍተቶች አሉ። ስለዚህ ይህንን ክፍተት ለመሙላት ትልቁ መሳሪያ የሚሆነው accreditation ነው። ምክንያቱም ወደ accreditation የሚሄድ፣ ወደ እውቅና የሚሄድ ተቋም በቀላሉ ያንን የማሟላት እድል ይኖረዋል፣ ጥረቶቹ ስለሚኖሩ። ሁለተኛ roadmap ኣችን ላይ ወይም ፍኖተ ካርታችን ላይ ወደ accreditation የሚገቡ ተቋማቶች መጀመሪያ የቁጥጥር ስታንዳርዱን፣ የ regulatory standard ኡን እንደ መነሻ ማሟላት አለባቸው። Minimum ማሟላት ያለባቸው cut off point አስቀምጠናል። Service standard 80% ማሟላት አለበት። እንደ ተቋም አጠቃላይ ደግሞ accredit እንዲደረግ የሚፈልግ ከሆነ የ regulatory standard ኡን የ health facility regulatory standard ኡን 65% ሲያሟላ ነው ወደ እውቅና ስርዓት ለመግባት ማመልከት ያለበት የሚል እንደ ቅድመ ሁኔታ ለማስቀመጥ ችለናል።
ላለፉት ወራት የጤና ሚኒስቴር፣ የኢትዮጵያ ደረጃዎች ኢንስቲትዩት እንዲሁም የኢትዮጵያ አክሬዲቴሽን አገልግሎት በጋራ በመሆን ሲሰሩበት የቆዩት ይህ ፍኖተ ካርታ ተግባራዊ እንዲሆን በርካታ ስራዎች ይሰራሉ ተብሏል።
ከጤና ሚኒስቴር ጋር፣ ከኢትዮጵያ የአክሬዲቴሽን አገልግሎትና የእኛ ደግሞ የኢትዮጵያ ደረጃዎች ኢንስቲትዩት የ tripartite agreement ከተፈራረምን በኋላ almost ከ6 ወር በላይ ሆኖታል። Immediately ነው ስራዎችን የጀመርነው ማለት ነው። የተለያዩ revise ማድረግ፣ desktop review ዎችን በማድረግ የተለያዩ ስራዎችን revise የማድረግና standard draft ኦችን የመስራት ስራዎችን ጎን ለጎን ከ roadmap ኡ ጋር እየሰራን ቆይተናል ማለት ነው። አሁን እንግዲህ ዛሬም አንደኛው ከቀረበው መካከል ደረጃዎቹ የ accreditation ደረጃዎች ቀርበዋል ማለት ነው። ይሄንን more develop ማድረግ፣ more ማየት፣ benchmark ማድረግ፣ ሌሎች ሀገሮች ምን ስራዎችን ይሰራሉ በ accreditation standard ላይ የሚለውን በደንብ revise በማድረግ ደግሞ የምናጠናክረው ይሆናል ማለት ነው።
የ accreditation ስርዓቱ የሚካሄደው በ external assessor ወይም በዘርፉ ላይ እውቀት ባላቸው ባለሙያዎች ነው። እነሱን guideline የማዘጋጀት፣ ሌሎች ደግሞ accredited የተደረጉ ተቋማት ወይም እውቅና ያገኙ ተቋማት ከሌሎቹ በምንድን ነው የሚለዩት የሚለውን እሱን ማዘጋጀት ይፈልጋል። So በቅርብ ጊዜ ወደ ተግባር እንገባለን ብለን እናስባለን።